ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዜና እናሰማለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን የፊታችን አርብ በአላስካ ተገናኝተው ስለ ዩክሬን ጦርነት እንደሚወያዩ ተገለጸ። ነሐሴ 9 2017 ዓ.ም መሪዎቹ እንደሚገናኙ ትራምፕ በማህበራዊ ሚዲያቸው ገልጸዋል። የክሬምሊን ቃል አቀባይም ማረጋገጫ ሰጥተዋል። አላስካ ለሩሲያ ቅርብ ስለሆነች ምቹ ቦታ እንደሆነም ተገልጿል። በዩክሬን በኩል እስካሁን የተባለ ነገር የለም። ዩክሬን ጦርነቱን ለመግታት ግዛቶች መስጠት ይኖርባታል የሚል ሀሳብ ከትራምፕ ከተደመጠ በኋላ ነው ስለ ውይይቱ የተሰማው። በ3 ዓመት ተኩል ውስጥ ለዚህ ግዛት ብዙ ሩሲያውያንና ዩክሬናውያን ሞተዋል። ውስብስብ ጉዳይ ነው። የተወሰኑትን እናስመልሳለን፣ የምንለዋወጣቸው ግዛቶች ይኖራሉ። ለሁለቱም ወገን የሚበጀው ይሄ ነው ብለዋል ትራምፕ። በትይዩ የውጭ ምንዛሬ ገበያ ላይ የተሰማሩ የ138 ተጠርጣሪዎች የባንክ ሂሳብ መታገዱ ተገለጸ። የተራዘመ ጦርነት የተጨናገፈው ጠላቶች ግጭት ለመቀስቀስ እየሞከሩ ነው ብሏል ብልጽግና። እስራኤል በጋዛ ከተማ ወረራ ዕቅዷ ላይ የተሰነዘረባትን ዓለም አቀፍ ትችት ውድቅ አደረገች። የሚቀርበውን ውይይት ሀሳብ ዝርዝር ትራምፕ አልገለጹም። የቢቢሲ የአሜሪካ አጋር ሲቢል ለጉዳዩ ቅርበት ካላቸው አካላት ባገኘው መረጃ መሰረት ሩሲያ አጠቃላይ ዶንባስን የምትወስድበትና ክሪሚያን ይዛ የምትቀጥልበት የሰላም ስምምነት የአውሮፓ መሪዎች እንዲቀበሉ የማድረግ እቅድን አሜሪካ ይዛለች። ሩሲያም በከፊል የያዘቻቸውን ኬርሶንና ዛፖሪዚያ ግዛቶችን የምትመልስም ይሆናል። ዋል ስትሪት ጆርናል እንደዘገበው የአሜሪካ ልዑክ ስቲቭ ዊትኮፍ በቅርቡ በሞስኮ ከፑቲን ጋር ሲገናኙ ተመሳሳይ ሀሳብ አቅርበዋል። ይቅርታ። የዩክሬን ፕሬዚዳንት ቭላዲሚር ፑቲን ዘለንስኪና ፑቲን ከሰላም ስምምነት የራቁ ይመስላል። የአሜሪካን ሀሳብ ዩክሬን እንዲሁም የአውሮፓ መሪዎች ስለመቀበላቸው አልታወቀም። አንድ ከፍተኛ የዋይት ሀውስ አመራር ለቢቢሲ እንዳሉት በቀጣይ አርብ በፑቲንና ትራምፕ መካከል የሚካሄደው ውይይት ላይ ዘለንስኪ ሊገኙ የሚችሉበት እድል ይኖራል። ከዚህ ቀደም በኢስታንቡል ሶስት ውይይቶች ቢካሄዱም ጦርነቱን ማስቆም አልተቻለም። ሩሲያ ያቀረበችውን የድርድር ነጥቦች ዩክሬንና አጋሮቿ ዩክሬን ለመቆጣጠር የቀረቡ ሀሳቦች በሚል ውድቅ አድርገዋል። ሩሲያ ወደ 20% የዩክሬን ግዛት የያዘች ሲሆን የዩክሬን ጦር ወደ ሩሲያ ዘልቆ መግባት አልተቻለም። ዩክሬን የሰሜን አትላንቲክ ጦር ኪዳን ኔቶ እንዳትገባና ሩሲያ ላይ በምዕራባውያን የተጣሉ ማዕቀቦች እንዲነሱ ሩሲያ ትሻለች። የዩክሬን ወታደሮች ሩሲያ በከፊል ከተቆጣጠረቻቸው የደቡብ ምስራቅ ዩክሬን አራት ግዛቶች፣ ይቅርታ፣ ይህን አረፍተ ነገር አንዴ ደግመዋለሁ። የዩክሬን ወታደሮች ሩሲያ በከፊል ከተቆጣጠረቻቸው የደቡብ ምስራቅ ዩክሬን አራት ግዛቶች እንዲወጡ የሚል ሀሳብ ቀርቧል። ትራምፕ እንደሚሉት አሜሪካ ሁለቱን ሀገራት የማስታረቅ ዕድል አላት። የአውሮፓ መሪዎች ሰላም እንዲሰፍን ይፈልጋሉ። ፑቲን ሰላም ይፈልጋል ብዬ አስባለሁ። ዘለንስኪም ሰላም እንዲወርድ ነው የሚሻው። ዘለንስኪ መፈረም ያለበት ሰነድ ስላለ የሚፈልገውን ማግኘት አለበት ብለዋል። ትራምፕ ፑቲንን አራት ጊዜ ቢጠይቁም አዎንታዊ ምላሽ እንዳላገኙ ጠቅሰው በጣም አበሳጭቶኛል፣ የእሱ ነገር በቅቶኛል ሲሉ ለቢቢሲ ባለፈው ወር ተናግረዋል። ነሐሴ 2 ላይ የተኩስ አቁም እንዲደረስ ቀነ ገደብ አላስቀምጠውም ነበር። ቀነ ገደቡ ሲቃረብ ግን ትራምፕና ፑቲን በአካል ተገናኝተው እንደሚወያዩ መረጃዎች መውጣት ጀምረዋል። አሜሪካ የሩሲያን ምጣኔ ሀብት የሚጎዱ የማዕቀብ ዛቻዎችን ስትሰነዝርም ቆይታለች። የተራዘመ ጦርነት የተጨናገፈባቸው ጠላቶች ግጭት ለመቀስቀስ እየሞከሩ ነው ሲል ብልጽግና አስታወቀ። የብልጽግና ፓርቲ ምክር ቤት የተራዘመ ጦርነት በተጨናገፈባቸው ጠላቶች ሲል የገለጸው ኃይሎች የተለያዩ ስልቶችን በመጠቀም ኢትዮጵያ ውስጥ ግጭት ለመቀስቀስ እየሞከሩ ነው ሲል ከሰሰ። ምክር ቤቱ ጠላቶች ሲል የገለጻቸው በስም ባይጠቅስም በአገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የሕዝብና የመንግስትን አንድነት ለመከፋፈል ጥረት እያደረጉ ነው ብለዋል። የብልጽግና ፓርቲ ምክር ቤት ከሐምሌ 30 እስከ ነሐሴ 2 2017 ዓ.ም ድረስ ሲያካሂድ የነበረው መደበኛ ስብሰባ ሲጠናቀቅ ባወጣው መግለጫም በተለያዩ ጉዳዮች ላይ መወያየቱን አስታውቋል። ምክር ቤቱ የሰሜን ኢትዮጵያ ደም አፋሳሽ ጦርነት በአሸናፊነት መወጣቱን የተገኘውን ወታደራዊ ድል በደቡብ አፍሪካ በተፈረመው የፕሪቶሪያ የሰላም ስምምነት መቋጨቱን አስታውሷል። በሰሜን ኢትዮጵያ በተካሄደው ጦርነት ከኢትዮጵያ መንግስት ጎን ተሰልፎ የወጋው የኤርትራ መንግስት ከፕሪቶሪያው ስምምነት በኋላ የሁለቱ መንግስታት ወዳጅነት ተቀዛቅዞ በአሁኑ ወቅት ለጦርነት በመዘጋጀት እየተካሰሱ ነው።
የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በቅርቡ ለሀገራቸው ብሔራዊ ቴሌቪዥን በሰጡት ቃለ ምልልስ ላይ ኢትዮጵያ ዕለት ተዕለት በጦር ኃይል እያስፈራራች እንዲሁም የጦር መሳሪያ እየገዛች ነው በማለት መክሰሳቸው ይታወቃል። በትግራይ የተካሄደውን ጦርነት ካበቃ በኋላ ጠቅላይ ሚኒስትር አብይ አህመድ የባህር በር ማግኘት ለኢትዮጵያ የሕልውና ጉዳይ ነው በማለት ከተናገሩና ይህንን በተመለከተ የተለያዩ እርምጃዎች ሲወሰዱ ኤርትራ ከሌሎች የኢትዮጵያ ባላንጣዎች ጋር የጋራ ትብብር ፈጥራለች። ባለፉት ዓመታት በኢትዮጵያ ዋነኛ ክልሎች ውስጥ በአማራና በኦሮሚያ ውስጥ ታጣቂዎች ከመንግስት ኃይሎች ጋር እየተዋጉ ሲሆን በትግራይ ውስጥም ህገወጥ የተባለው የህወሓት አንደኛው ወገን ከፌዴራሉ መንግስት ጋር እየተወዛገበ ይገኛል። የመንግስት ባለስልጣንና ከህወሓት የተለያዩ ቡድን የቀድሞ ከፍተኛ አመራሮች ህወሓት ከኤርትራ መንግስት ጋር ግንባር መፍጠሩን በመጥቀስ ሲከሱት ቆይተዋል። የብልጽግና ፓርቲ ምክር ቤት በመግለጫው በአገሪቱ የተለያዩ ክፍሎች የሚንቀሳቀሱ ታጣቂዎችን በመደገፍ ታሪካዊ ጠላቶች ያላቸውን አካላት በመሪነትና አስተባባሪነት ወንጅሏል። እነዚህ በብልጽግና ፓርቲ በታሪካዊ ጠላትነት እንዲሁም በጠላትነት የተፈረጁ ኃይሎች ባንዳ ጽንፈኞች በመጠቀም ጦርነት ለማካሄድ እንደሚፈልጉ በመግለጫው ላይ ተጠቅሷል። ኢትዮጵያን በሁከት ውስጥ ማቆየት ይፈልጋሉ ያላቸው እነዚህ ኃይሎች ሌሎች የተለያዩ ስልቶችን በመጠቀም የህዝብ አንድነትና መንግስት ኃይልን ለመከፋፈል ይሰራሉ ብለዋል። ምክር ቤቱ በመግለጫው ባለፉት 2 ዓመታት እነዚህ አካላት የህዝብና የመንግስት አንድነት ለመፈታተን፣ በየአካባቢው ግጭት ለማበራከትና በዲጂታል ሚዲያ መንግስትን ማሳጣትን እንደ ስልት ተጠቅመው እንደነበር ጠቅሷል። የፓርቲው ምክር ቤት ያደረገውን የ3 ቀን ስብሰባ ሲያጠናቅቅ ባወጣው መግለጫም በአገሪቱ ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮች ለመሞከር መወሰኑን አስታውቋል። ከዚህ በፊት ከነበሩ ታሪኮች እንዲሁም ከዓለም ነባራዊ ሁኔታ መማሩን የገለጸው ፓርቲው ሰላማዊ የፖለቲካ ዕድሎችን አሟጦ የመጠቀም ስልት መምረጡን በመግለጫው ላይ አስፍሯል። ምክር ቤቱ እነዚህን ኃይሎች ለመታገል በሚል ካስቀመጣቸው ዝርዝሮች ውስጥ በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ማድረግ መወሰኑን ገልጿል። ፓርቲው የሰላምን አማራጭ በማይቀበሉና በህዝብ እንዲሁም በሀገር ንብረት ላይ ችግር የሚፈጥሩ ኃይሎች ላይ በተጠናከረ መንገድ ህግ ለማስከበር መወሰኑን በዚሁ መግለጫው ላይ አስታውቋል። በአማራ ክልል የተከሰተው ግጭት ላለፉት 2 ዓመታት የቀጠለ ሲሆን በኦሮሚያ ደግሞ ላለፉት 6 ዓመታት መንግስት ሸኔ እያለ የሚጠራው የኦሮሞ ነጻነት ሰራዊት ከመንግስት ኃይሎች ጋር እየተዋጋ ይገኛል። የመንግስት ኃይሎች በአማራና በኦሮሚያ ክልሎች ውስጥ ከሚንቀሳቀሱ ታጣቂ ቡድኖች ጋር በሚደረጉ ግጭት በሰውና በንብረት ላይ ጉዳት እየደረሰ ከመሆኑ በተጨማሪ የህዝብ መደበኛ እንቅስቃሴ በከፍተኛ ሁኔታ እየተስተጓጎለ መሆኑን ነዋሪዎች ይናገራሉ። ከወራት በፊት የኦሮሞ ነጻነት ሰራዊት ከፍተኛ አዛዥ ከሌሎች አባላት ጋር ለመንግስት እጅ ከሰጠ በኋላ በኦሮሚያ ክልል ስልጣን እንደተሰጣቸው ይታወሳል። ምክር ቤቱ በየደረጃው የሚነሱ የህዝብ የመልካም አስተዳደር፣ የፍትህና የኢኮኖሚ ጥያቄዎችን ለመመለስ እንደሚሰራም በመግለጫው ላይ አስታውቋል። ህዝባዊና ብሔራዊ ለሆኑ ዓላማዎች ውስጣዊ እንቅፋት የሆኑ ሰርጎ ገብነት እናጣራለን ያለው የብልጽግና ፓርቲ ምክር ቤት ብሔርተኝነትን እንገራለን፣ ሌብነትና ህዝበኝነትን ለማጥፋት እንታገላለን ሲልም አክሏል። ከዚህም በተጨማሪ መጪው ሰባተኛ ሀገራዊ ምርጫ ዲሞክራሲያዊ፣ ህጋዊና የህዝብ ምልዓተ ተሳትፎ የሚንጸባረቅበት እንዲሆን በንቃት እንደሚሳተፍም አስታውቀዋል። በኦሮሚያ ክልል በቀጠለው ግጭት ሰላማዊ ዜጎች ከባድ ቀውስ ውስጥ ናቸው። የዓለም አቀፉ ቀይ መስቀል ኮሚቴ። ዓለም አቀፉ የቀይ መስቀል ኮሚቴ በኦሮሚያ ክልል የቀጠለው ግጭት በሰላማዊ ሰዎች ላይ አስከፊ ቀውስ እያደረሰ መሆኑን አስታወቀ። ኮሚቴው ሐሙስ ሐምሌ 24 2017 ዓ.ም ባወጣው መግለጫ በኦሮሚያ ክልል የመንግስት ኃይሎችና የኦሮሞ ነጻነት ሰራዊት እያደረጉት ያለው ውጊያ በሰላማዊ ሰዎች ሕይወት ላይ ከባድ ጫና እያስከተለ መሆኑን ገልጸዋል። መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት ላለፉት 6 ዓመታት በክልል ውስጥ ከመንግስት ወታደሮች ጋር እየተዋጋም ይገኛል። በምዕራብና ደቡብ የኦሮሚያ አካባቢዎች በስፋት የሚንቀሳቀሰው ይህ ታጣቂ ቡድን በተለያዩ ጊዜያት በሰላማዊ ሰዎችና በተለያዩ አካባቢ ባለስልጣናት ላይ ከሚፈጸመው ግድያ ጋር ስሙ በተደጋጋሚ ይነሳል። የኦሮሞ ነጻነት ግንባር ኦነግ የተነጠለው የኦሮሞ ነጻነት ሰራዊት ፈጽሟቸው በተባሉ ጥቃቶች ጋር በተያያዘም በኢትዮጵያን የሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀ ቡድን ነው። በኦሮሚያ ክልል በቀጠለው ግጭት የተነሳ ነዋሪዎች እንደ ጤናና ሌሎች መሰረታዊ አገልግሎቶችን ለማግኘት መንቀሳቀስ አደገኛ ሆኖባቸዋል ሲል የዓለም አቀፉ ቀይ መስቀል ኮሚቴ በመግለጫው ላይ ገልጿል። በኦሮሚያ ክልል እየተካሄደ ያለውን ግጭት በብዙ ማህበረሰቦች ላይ በተለይም ርቀው በሚገኙ አካባቢዎች ላይ ከፍተኛ ጉዳት እያደረሰ ነው ብሏል። ሰላማዊ ዜጎች በክልሉ በቀጠለው ግጭት ከፍተኛ ጉዳት እየደረሰባቸው ነው፣ ብዙ ሰዎች ተገድለዋል ወይም ቆስለዋል፣ እንዲሁም አነስተኛ እርዳታ ወደ ክልሉ እየገባ ነው ሲል አስታውቋል። ኮሚቴው ምንም እንኳ የሰላማዊ ሰዎች ኑሮ እየተጎዳ ቢሆንም፣ በርካታ ሰዎች እየሞቱና እየቆሰሉ ቢሆንም በክልሉ የሚካሄደው ግጭት ትኩረት አለማግኘት ማለቱን የፈረንሳይ ዜና ወኪል ኤኤፍፒ ዘግቧል። ዘገባው የቢቢሲ ነው።
ብዙ ማህበረሰቦች ከውጊያ ቀጠናዎች በሁሉም በኩል ወይም ተለዋዋጭ በሆኑ ውጊያ ሜዳዎች አቅራቢያ እና ዙሪያ ይኖራሉ። ይህ ማለት ተደጋጋሚ ግጭቶችን እንቅስቃሴዎች ከባድና አደገኛ ያደርጓቸዋል ሲል በግጭት ቀጠና የሚገኙ ነዋሪዎች የሕክምና አገልግሎት ለማግኘት መቸገራቸውን በመግለጫው ላይ ገልጸዋል። እንደ አውሮፓውያኑ አቆጣጠር በ2018 የዓለም አቀፍ ታዛቢዎች የኦሮሞ ነጻነት ሰራዊት በጥቂት ሺዎች የሚቆጠሩ ታጣቂዎች እንዳሉት ተናግሮ የነበረ ቢሆንም በቅርብ ዓመታት ውስጥ የታጣቂ ቁጥሩ በከፍተኛ ሁኔታ እንደጨመረ ያምናሉ። ይህም ሆኖ ግን ቡድኑ በኢትዮጵያ መንግስት ላይ ከፍተኛ ስጋት ለመፍጠር በበቂ ሁኔታ እየታጠቀና እየተደራጀ አይደለም ይላሉ። በህዳር ወር በኢትዮጵያ ሰብአዊ መብት ኮሚሽን የኦሮሞ ነጻነት ሰራዊት ፈጽሞታል በተባለ ጥቃት የዞኑን አስተዳዳሪ ጨምሮ የ48 ሰዎች ሕይወት ማለፉን አስታውቆ ነበር። በቅርቡ የኦሮሞ ነጻነት ሰራዊት ከ200 በላይ የኢትዮጵያ መከላከያ አባላትን ገድያለሁ ማለቱ ይታወሳል። የኢትዮጵያ መከላከያ ሰራዊት እንዲሁ በርካታ የታጣቂ ቡድኑ አባላትን መግደሉን ወይም በቁጥጥር ስር መዋሉን በተለያዩ ጊዜ ተናግሯል። በሁለቱም ወገኖች የሚወጡት መረጃ ከገለልተኛ ወገን ማረጋገጥ ከባድ ነው። ከወራት በፊት ከፍተኛ የቡድኑ አዛዥ ከሌሎች አባላት ጋር ከኦሮሞ ነጻነት ሰራዊት በመውጣት ለመንግስት እጅ ከሰጠ በኋላ በኦሮሚያ ክልል ስልጣን እንደተሰጣቸው ይታወሳል። የኢትዮጵያ መንግስት በኦሮሚያ ክልል ከሚካሄደው ውጊያ በተጨማሪ በአማራ ክልልም ከፋኖ ታጣቂዎች ጋር ላለፉት 2 ዓመታት ውጊያ እያካሄደ ይገኛል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና መንግስት ሸኔ የሚለው ታጣቂ ቡድን ከጥቂት ዓመታት በፊት ከኦሮሞ ነጻነት ግንባር ኦነግ ተለይቶ የወጣ ታጣቂ ቡድን ነው። ባለፉት 6 ዓመታት በተለያዩ የኦሮሚያ ክልሎች ውስጥ የሚንቀሳቀሰው መንግስት በሽብር ቡድን የፈረጀውና ሸኔ የሚለው የኦሮሞ ነጻነት ሰራዊት ከክልሉና ከፌዴራል መንግስት ሰራዊት ጋር ግጭት ውስጥ ቆይቷል። በዚህም ሳቢያ በመቶዎች የሚቆጠሩ ሰዎች መገደላቸው የተለያዩ ጊዜያት የተዘገበ ሲሆን ከፍተኛ ቁጥር ያላቸው ነዋሪዎች ደግሞ ቤት ንብረታቸው ከማጣታቸውን ባሻገር ለመፈናቀል መዳረጋቸው ይታወቃል። እስራኤል በጋዛ ከተማ ወረራ እቅዷ ላይ የተሰነዘረባት ዓለም አቀፍ ትችት ውድቅ አደረገች። የእስራኤል የጸጥታ ካቢኔ የጋዛ ከተማ ወረራ እቅድን ማጽደቁን ተከትሎ ከዓለም መሪዎች የተሰነዘሩ ያሉ ትችቶች እስራኤል ውድቅ አድርጋ ወረራው እንደምትገፋበት አስታወቀች። የአገሪቱ መከላከያ ሚኒስትር እስራኤል ካትዝ እስራኤልን የሚያወግዙና በማዕቀብ የሚያስፈራሩ ሀገራት ከአቋማችን አያነቃንቁም ሲሉ አጽንኦት ሰጥተዋል። ጠላቶቻችን አንድ ጠንካራ በጽኑ ኃይል የምንመልስ ሆነው ያገኙናል ብለዋል። የተባበሩት መንግስታት ድርጅት ከ87 በላይ የጋዛ ሰርጥ እስራኤል ወታደራዊ ቀጠና እንዳደረጋቸው ከዚህ ቀደም መግለጹ ይታወሳል። የእስራኤል የጋዛ ከተማን የመውረር እቅዷን ተመድን ጨምሮ እንደ ዩናይትድ ኪንግደም፣ ፈረንሳይና ካናዳ ባሉ ሀገራት ውግዘትን አስከትሏል። ከዚህም በተጨማሪ ጀርመን ወደ እስራኤል የምትልከው የጦር መሳሪያዎች እንድታቆም ምክንያት ሆኗል። ሐማስን ትጥቅ ማስፈታትና ከጋዛ አስተዳዳሪነት ማስወገድን ጨምሮ አምስት መርሆች ይዟል የተባለው ጦርነቱን የመቋጨት እንዲሁም የጋዛን ከተማ ወረራ ዕቅድ ያጸደቀው ዓርብ ዕለት ነው። የእስራኤል መከላከያ ጦርነቱን ለመቋጨት መርሆች ያላቸውን ዘርዝሯል። አምስቱ ተብለው የተዘረዘሩት ሐማስን ትጥቅ ማስፈታት፣ ሁለቱም ታጋዮች መመለስ፣ በሕይወት ያሉ እንዲሁም የሞቱ አስከሬኖቻቸውን ትጥቅ ነጻ ማድረግ፣ ጋዛን የሚያስተዳድረው ሐማስን በማስወገድ እንዲሁም ዌስት ባንክን ከሚያስተዳድረው የፍልስጤም አስተዳደር ውጭ የሆነ አማራጭ የሲቪል መንግስት ምስረታን ያካተተ ነው። እቅዱ መጀመሪያ ላይ የጋዛ ከተማን ሙሉ ወረራ በመፈጸም 1 ሚሊዮን የሚሆኑ ፍልስጤማውያን ወደ ደቡብ ግዛቶች ማፈናቀል ላይ ያተኮረ መሆኑን የእስራኤል ሚዲያዎች በዘገባቸው አስፍረዋል። የእስራኤል መከላከያ ኃይል በማዕከላዊ ጋዛ የሚገኙ የስደተኛ ካምፖች እንዲሁም አጋቾች ያሉባቸው የሚባሉ ስፍራዎችን ይወራል ተብሏል። ከሳምንት በኋላም ሁለተኛ ዙር ጥቃቱን እስራኤል እንደምትጀምር የተገለጸ ሲሆን የሰብአዊ እርዳታዎች እንደሚገቡ ሚዲያዎች ዘግበዋል። የእስራኤል የጋዛ ወረራ እቅድ ማጽደቁን በአገሪቱ ከሚገኙ አንዳንድ ወታደራዊ ባለስልጣናትን ጨምሮ በጋዛ ቤተሰቦቻቸው ከታገቱ አካላት ተቃውሞ ገጥሞታል። ሐማስ የጋዛ ከተማን ወረራ እቅድ አዲስ የጦር ወንጀል ሲል ያወገዘ ሲሆን ይህም እስራኤል ዋጋ የሚያስከፍል ነው ብሏል። የዩናይትድ ኪንግደም፣ የጀርመን፣ የጣሊያን፣ የኒውዚላንድ እና የአውስትራሊያ የውጭ ጉዳይ ሚኒስትሮች እቅዱን ውድቅ የሚያደርግ የጋራ መግለጫ አርብ ዕለት አውጥተዋል። አገራቱ የጋዛን ቀውስ የበለጠ የሚያስከፋ ነው ሲሉ አቋማቸውን አስታውቀው የጋዛን ግዛት የመጠቅለልም ሆነ ወይም ሰፈራን የማስፋፋት ሙከራዎች ዓለም አቀፍ ሕግን ይጥሳሉ ሲሉ ተችተዋል። የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ቮልከር ተርክ የጋዛ ወረራ ዕቅድ ለከፋ የግዳጅ መፈናቀል፣ ለበለጠ ግድያ፣ መቋቋም ለማይቻል ስቃይ፣ ለከፋ ውድመትና አሰቃቂ ወንጀሎች የሚዳርግ ነው ሲሉ አስጠንቅቀዋል። እስራኤል አብዛኛውን የጋዛ ሰርጥን ተቆጣጥራ የምትገኝ ሲሆን የተባበሩት መንግስታት 87% የሚሆኑ የጋዛ ሰርጥ ወታደራዊ ቀጠና ወይም ጋዛውያን በአስገዳጅ የሚፈናቀሉባቸው ቦታዎች እንደሆኑ አስታውቋል።
ለጥቂት ጊዜ የቆየ የተኩስ አቁም መጋቢት ወር ላይ መፍረሱን ተከትሎ እስራኤል ሁሉም የድንበር አካባቢዎች አደገኛ የውጊያ ቀጠና በሚል ፈርጃ በቀጣዮቹ ወራት እነዚህ ቀጠናዎች እየሰፉ መጥተዋል። በዚህ አውዳሚ ጦርነት ከ2.1 ሚሊዮን ከሚሆኑ የጋዛ ሕዝብ መካከል 90% ወይም 2.1 ሚሊዮን ሕዝብ ተፈናቅሏል። አንዳንዶቹ በተደጋጋሚ የተፈናቀሉ ሲሆን በርካታዎቹ በተጨናነቀና በአስከፊ ሁኔታ ውስጥ ነው የሚኖሩት። የእስራኤል ጦር በጋዛ የሚኖሩ ፍልስጤማውያን በሙሉ አፈናቅሎ በደቡባዊ ክፍል በሚዘጋጅ ካምፕ ለማስገባት እቅድ እንዲዘጋጅ የእስራኤል መከላከያ ሚኒስትር ትዕዛዝ መስጠታቸውን ከዚህ ቀደም ተዘግቦ ነበረ። በራፋ ከተማ ፍርስራሽ ላይ ይቋቋማል የተባለው ይህ ካምፕ በመጀመሪያ 600 ሺህ ፍልስጤማውያን በመቀጠልም አጠቃላይ የጋዛን ሕዝብ 2.1 ሚሊዮን የሚያኖር እንደሆነ ተገልጾ ፍልስጤማውያን ከካምፑ መውጣት እንደማይፈቀድላቸው ተገልጿል። እስራኤል በጋዛ ሰርጥ ያለውን ሰፈራ በማፍረስ በአውሮፓውያኑ 2005 ጦሯን አስወጥታ ነበር። ሆኖም ከግብጽ ጋር በጋራ በመሆን የጋዛን ጸጥታና መዳረሻ ተቆጣጥራ ትገኛለች። እስራኤል በአጋርነት በአውሮፓውያኑ 1948 ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያን ያፈናቀለች ሲሆን ይህንኑ ናቅባ ታላቁ እልቂት ሲሉ ይጠሩታል። በአሁኑ ወቅትም ፍልስጤማውያኑ ይህን ይደገማል በሚል ፍራቻ ላይ ናቸው። ከቀያቸው የተፈናቀሉ ፍልስጤማውያን አብዛኞቹ በጋዛ ሰፍረዋል። በአሁኑ ወቅት ካሉ የጋዛ ነዋሪዎች መካከል 3/4ኛውን የሚይዙት በዚያ ወቅት የተፈናቀሉ የልጅ ልጆች ናቸው። ሌሎች 900 ሺህ የሚሆኑት ደግሞ አሁን እስራኤል በኃይል በያዘቻት ዌስት ባንክ ይኖራሉ። በተጨማሪም 3.4 ሚሊዮን የሚሆኑ ፍልስጤማውያን በዮርዳኖስ፣ በሶሪያና በሊባኖስ እንደሚኖሩ የተባበሩት መንግስታት መረጃ ያሳያል። እስራኤል በአውሮፓውያን 1967 በተደረገው የመካከለኛው ምስራቅ ጦርነት ነው ፍልስጤማውያን ግዛት የሆኑትን ዌስት ባንክና ምስራቅ ኢየሩሳሌምን የተቆጣጠረችው። ከዚያን ጊዜ ጀምሮ ለ700 ሺህ አይሁዳውያን መኖሪያ የሚሆኑ 160 ሰፈሮችን ገንብታለች። በዌስት ባንክ 3.3 ሚሊዮን የሚሆኑ ፍልስጤማውያን ይኖራሉ። አብዛኛው የዓለም አቀፍ ማህበረሰብ እስራኤል ያደረገች ያለውን ሰፈራ በዓለም አቀፍ ሕግ መሰረት ሕገወጥ ነው ሲሉ ይኮንናሉ። እስራኤል ይህን አትቀበልም። በእስራኤል በተከታታይ የመጡ አስተዳደሮች ሰፈሮች እንዲስፋፉ አድርገዋል። ይሁን እንጂ ሰፈራን የሚደግፈው የቀኝ ክንፍ አክራሪ ጥምረት የሆነው መንግስት የሚመሩት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ድጋሚ ወደ ስልጣን መምጣታቸው ተከትለውም በከፍተኛ ሁኔታ ሰፈሮች እየተስፋፉ ይገኛሉ። የጋዛ ጦርነት እንዲሁም ለእነዚህ ሰፈሮች መጨመር በር መክፈቱ ተነግሯል። ሰፈሮች መስፋፋት ብቻ ሳይሆን ሰፋሪዎች በፍልስጤማውያን ላይ የሚፈጽሟቸው ጥቃቶች መባባሱንም ተገልጿል። እንደተባበሩት መንግስታት መረጃ ከሆነ የጋዛ ጦርነት ከተነሳ ጀምሮ በዌስት ባንክ ቢያንስ 975 ፊልስጤማውያን በእስራኤል ጸጥታ ኃይሎችና በእስራኤል ሰፋሪዎች ተገድለዋል። ዜናዎች የነበሩ። Like፣ share በማድረግ ዩቱባችን አበረታቱ።